ለአካታችና ለዲሞክራሲ ግንባታ ብቁ የሆኑ አመራሮችን በማፍራት ለህብረተሰቡ ቃል የተገቡ ተልእኮችን ማሳካት እንደሚገባ የደብረ ማርቆስ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ገለጸ። በደብረ ማርቆስ ከተማ ከቃል እስከ ባህል በሚል መሪ መልእክት ሁለተኛው የብልጽግና ፓርቲ ቅድመ መደበኛ ጉባኤ ተካሂዷል። ተጨማሪውን ከወንደሰን ዋለን እንከታተል።
በደብረ ማርቆስ ከተማ በተካሄደው የብልጽግና ፓርቲ ሁለተኛው ቅድመ መደበኛ ጉባኤ የስራ ኃላፊዎች ያሉባቸውን ክፍተቶች በመሙላት ለሕዝብ ጥቅም ሲባል ቃል የተገቡ ተግባራትን በትጋት ለመፈጸም በቂ ግንዛቤ የሚፈጠርበት መሆኑን የገለጹት የደብረ ማርቆስ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መልካሙ ሽባባው አካታችና ዴሞክራሲያዊ ብቃት ያለው አመራር በመፍጠርና በመገንባት ተልዕኮዎችን ለማሳካት አቅም እንደሚሆን አስገንዝበዋል።
የከተማ አስተዳደራችን የተጀማመሩ ልማቶችን ሊያሻግሩ በሚችሉ እሳቤዎች ላይ ልንቆም የምንችልበት ሁሉንም አካታች ዲሞክራሲያዊ ባህልን ሊያጎለብት የሚችል የአመራር ስብስብ መፍጠር አለብን ነው። በተለይ ከግልጸኝነት፣ ከአሳታፊነት፣ ከዲሞክራሲያዊነት በሌላ መልኩም ወስደን ካየነው የሚመችም ማይመችም ሀሳብ ሲመጣ ሁሉንም ሀሳብ ሊያዳምጥ የሚችል አመራር መገንባት ይገባናል ብለን እናስባለን ማለት ነው።
በጉባኤው የተገኙት የደብረ ማርቆስ ከተማ ተቀዳሚ ምክትል ከንቲባ አቶ ተሾመ ዋለ አመራሩ ራሱን በመፈተሽ ብልሹ አሰራሮችን ለማረም ዝግጁ መሆን አለበት ብለዋል።
ለመረጠውን ሕዝብ የማገልገል ከፍተኛ ኃላፊነት አለበትና ይህንን ኃላፊነት ሊወጣ የሚያስችል ስራዎችን መስራት ነው ማለት ነው። የመጀመሪያው ስራችን የሚሆን እያንዳንዱ ራሱን መፈተሽ መቻል አለበት። መልካም ስራዎችን የመስራቱን ያህል ለፈተናዎቹም አስተዋጽኦ አድርጓል። በፖለቲካው፣ በኢኮኖሚ፣ በማህበራዊና በዲፕሎማሲ የፓርቲው ዓላማዎችና ህልሞች ላይ ያሉ አስተዋጽኦ የአመራር አስተዋጽኦች ምን ይሆናሉ የሚለውን እስከታች ድረስ እስከ ህዝቡ ድረስ ተደራሽ በማድረግ የቤት ስራ የምንወስድበት ለጉባኤ የምንዘጋጅበት ይሆናል ማለት ነው።
ጉባኤው ጥንካሬዎችን በማስቀጠልና ጉድለቶችን በመሙላት የሕዝብን ተጠቃሚነት ለማረጋገጥ አጋዥ መሆኑን የተናገሩት ተሳታፊ አመራሮች በቀጣይ ቃል የተገቡ ተግባራትን ለመፈጸም ቁርጠኛ መሆናቸውን ገልጸዋል።
የተሰሩ ትልልቅ ስራዎችን በግልጽ አውቀንበታል። ይህንንም ደግሞ ለማህበረሰባችን የምናሳውቅበትና የምናስተምርበትን ጭብጥ አግኝተናል። ለቀጣይም ጉድለቶቻችንን አስተካክለን ጠንካራ የሆነ ስራ ለመስራት ጉልበት ይሆነናል ብዬ ነው የማስበው።
ለህዝባችን የገባናቸው ቃሎች አሉ። የተሰሩ ስራዎችን በአግባቡ የምናስጨብጥበት፣ በቀጣይ ደግሞ ያሉብንም መሰረታዊ ችግሮች ነቅሰን አውጥተን ከህዝባችን ከአባላችን ጋር የምንግባባበት፣ ይሄን እንደ ትልቅ spring board ተጠቅመን በእርግጠኝነት በቀጣይ ህዝባችንን ለማገልገል እንደ አንድ ምቹ ሁኔታ ይፈጥራል።
በመድረኩ የከተማ አስተዳደር፣ የክፍለ ከተማና የቀበሌ የስራ ኃላፊዎች ተሳትፈዋል።